አቦል ዜና ጥቅምት 4 2015 ዓ.ም አመሻሽ።
ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን።
የሰዓቱን አቦል ዜናዎች ዝርዝር ከማሰማታችን በፊት ቡና ቁርሱን እናቃምሳችሁ። ከንቲባዋ ስለ ኮንዶሚኒየም ተመዝጋቢዎች የተነሳውን ጥያቄ ዘለሉት። የአዲስ አበባ ከተማ ምክር ቤት የተለያዩ ሹመቶችን አጸደቀ። የለሚ ኩራ ክፍለ ከተማ የመሬት አስተዳደር ጽሕፈት ቤት ኃላፊ የነበሩት የወይዘሮ ሀቢባ ኡመር ያለመከሰስ መብት ተነሳ። የፓርላማ አባላቱ የወሲብ ቪዲዮዎች ላይ ዘመቻ ጀመሩ። አየርላንድ የኢትዮጵያን ሉዓላዊነት አትዳፈሪ ተባለች። የቻይናን ተጽዕኖ ለመመከት 300 ቢሊዮን ዶላር ተመደበ። የአውሮፓ ሀገራት ከሚሳኤል ጥቃት ራሳቸውን ለመከላከል ህብረት ፈጠሩ። በቻይናው ፕሬዝዳንት ላይ የተቃውሞ ድምፅ በአደባባይ ተሰማ። ከንቲባዋ ስለ ኮንዶሚኒየም ተመዝጋቢዎች የተነሳውን ጥያቄ ዘለሉት። የአዲስ አበባ ምክር ቤት የ2015 ዓ.ም የመጀመሪያው ዙር ስብሰባውን በዛሬው ዕለት አካሂዷል። የከተማ አስተዳደሩ ከንቲባ አዳነች አቤቤ የሶስት ወር ሪፖርት አቅርበዋል። በሪፖርታቸውም በቤት ልማት ፕሮግራም የህብረት ሥራ ማህበራት አማራጭ ቤቶችን ጨምሮ ከመንግስትና የግል አልሚዎች ጋር በአጋርነት መስራት የሚያስችል አሰራር በመከተል የቤት ግንባታ ስራዎችን ለማከናወን የቅድመ ዝግጅት ስራዎች መከናወናቸውን ጠቁመዋል። ከምክር ቤቱ አባላትም ከቀረቡ ጥያቄዎች መካከል የኮንዶሚኒየም ዕጣ ጉዳይ አንዱ መሆኑ ታይቷል። አንድ የምክር ቤት አባል ተገጣጣሚ ቤቶችን እየሰሩ ለአቅመ ደካሞች መስጠት ጥሩ ነው፣ የኮንዶሚኒየም ቤት ለማግኘት ተመዝግበው የሚጠባበቁ ዜጎች ዕጣ ፈንታስ ምንድን ነው? የተሰረዘው ዕጣስ መቼ ነው የሚወጣው? የሚል ጥያቄ አቅርበዋል። ከንቲባዋ በምክር ቤቱ አባላት ለተነሱ ጥያቄዎች መልስ በሰጡበት ምዕራፍ ግን ስለ አጠቃላይ የኮንዶሚኒየም ተመዝጋቢዎች ወደፊት ዕጣ ፈንታ የተጠየቀውን ጥያቄ መልስ ሳይሰጡ ታልፈዋል። የአዲስ አበባ ከተማ ምክር ቤት የተለያዩ ሹመቶችን አጸደቀ። የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ ለምክር ቤቱ እጩዎችን አቅርበዋል። በዚህም መሰረት ዶክተር ቀነዓ ያደታ የአዲስ አበባ ከተማ የመሬት ልማት ማኔጅመንት ቢሮ ኃላፊ፣ አቶ ምትኩ አማረ የአዲስ አበባ ትራንስፖርት ቢሮ ኃላፊ፣ ወይዘሮ ሊዲያ ግርማ የሰላምና ጸጥታ ቢሮ ኃላፊ፣ ወይዘሮ ሀቢባ ስራጅ የቴክኒክና ሙያ ስልጠና ቢሮ ኃላፊ፣ ዶክተር ጀማሉ ጀንበር የተሳትፎና በጎ ፈቃድ ማስተባበሪያ ኮሚሽን ኮሚሽነር፣ አቶ ጀማል ረዲ የጸረ ሙስና ኮሚሽን ኮሚሽነር ሆነው እንዲሾሙ ከንቲባ አዳነች አቤቤ ለከተማ ምክር ቤት ያቀረቡ ሲሆን ምክር ቤቱም የስራ ኃላፊዎቹን ሹመት አጽድቋል። ተሿሚዎቹም በምክር ቤቱ ፊት ቀርበው ቃለ መሐላ ፈጽመዋል። የለሚ ኩራ ክፍለ ከተማ የመሬት አስተዳደር ጽሕፈት ቤት ኃላፊ የነበሩት የወይዘሮ ሀቢባ ኡመር ያለመከሰስ መብት ተነሳ። የአዲስ አበባ ከተማ ምክር ቤት ፍትህ ሚኒስቴር ባቀረበው ጥያቄ መሰረት የለሚ ኩራ ክፍለ ከተማ የመሬት አስተዳደር ጽሕፈት ቤት ኃላፊ የነበሩትንና የከተማ ምክር ቤት አባል የሆኑትን የወይዘሮ ሀቢባ ኡመርን ያለመከሰስ መብት አንስቷል። የግለሰቧ ያለመከሰስ መብት የተነሳው በክፍለ ከተማው በአርሶ አደርና በአርሶ አደር ልጅ ሰበብ በተፈጸመ የመሬት ምዝበራ ተጠርጥረው መሆኑን የከተማው አስተዳደር አስታውቋል። የፓርላማ አባላቱ የወሲብ ቪዲዮዎች ላይ ዘመቻ ጀመሩ። በኢትዮጵያ የወሲብ ቪዲዮዎችን የሚያሰራጩ ድረገጾችን ለማሳገድ ፊርማ ማሰባሰብ መጀመሩን የሕዝብ ተወካዮች ምክር ቤት አባል የሆኑት የተከበሩ ዶክተር ፈቲህ ማህዲ ተናገሩ። የወሲብ ቪዲዮ በሕፃናትና ወጣቶች አእምሮ ላይ የሚያደርሰውን ጫና በማስተማርና ማህበረሰብን የማንቃት እንዲሁም በማህበራዊ ሚዲያዎች ላይ ድረገጾቹን የማሳገድ እንቅስቃሴ የተጀመረው በማስታወቂያ ባለሙያው አለማየሁ አጥናፍ ሰገድ መሆኑን ነው የተነገረው። ሀሳቡን የተቀበሉት የሕዝብ ተወካዮች ምክር ቤት አባል የተከበሩ ዶክተር ፈቲ የወሲብ ምስሎቹን በኢትዮጵያ ለማሳገድ ፊርማ ማሰባሰብ ላይ መሆናቸውን ተናግረዋል። እንቅስቃሴው እስካሁን ድረስም በ15 የምክር ቤቱ አባላት ድጋፍ ማግኘቱም ታውቋል። Change.org ላይ መሰባሰብ በጀመረው ፊርማ እስካሁን ከ400 በላይ ሰዎች ድጋፋቸውን መግለጻቸውም ተሰምቷል። አየርላንድ የኢትዮጵያን ሉዓላዊነት አትዳፈሪ ተባለች። አየርላንድ የጸጥታው ምክር ቤትና የአውሮፓ ሕብረትን በመጠቀም እየፈጸመች ከሚገኘው የኢትዮጵያን ሉዓላዊነት ከሚነካ ድርጊቷ እንድትታቀብ ኢትዮጵያ ጠየቀች። የኢፌዴሪ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ለአየርላንድ የውጭ ጉዳይና መከላከያ ሚኒስትር ሳይመን ኮቨኒ ደብዳቤ ጽፈዋል። አቶ ደመቀ በደብዳቤያቸው ሁለቱ ሀገራት ታሪካዊ ወዳጅነት መስርተው የኖሩ እንደመሆናቸው መጠን አሁን ላይ አየርላንድ እየፈጸመች ያለችው ደባ ኢትዮጵያ ያልጠበቀችው መሆኑን ጠቅሰዋል። አየርላንድ አባል በሆነችባቸው የተባበሩት መንግስታት ድርጅት የጸጥታው ምክር ቤትና የአውሮፓ ሕብረትን በመጠቀም በኢትዮጵያ ላይ ጥቃቷን ቀጥላለች ብለዋል። በኢትዮጵያና በአውሮፓ ሕብረት ግንኙነት መሻሻል ላይም አየርላንድ እክል መፍጠሯንም አቶ ደመቀ በደብዳቤያቸው ላይ አንስተዋል። ኢትዮጵያ ከሀገሪቱ ጋር ያላትን ታሪካዊ ግንኙነት ለማደስ ፍላጎት አላት ያሉት አቶ ደመቀ አየርላንድ በኢትዮጵያ ልክ ለግንኙነቱ መሻሻል ፍላጎት እንዳላት ግን አናውቅም ነው ያሉት።
በተቃራኒው አየርላንድ ህወሓትን በመደገፍ በጸጥታው ምክር ቤት ያላትን መቀመጫ በመጠቀም በኢትዮጵያ ላይ ጫና እንዲፈጠር ግፊት እያደረገች መሆኗን ነው ያስረዱት። በመሆኑም አየርላንድ ከዚህ ኢትዮጵያን የማጥቃት ድርጊቷ እንድትታቀብ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ጠይቀዋል። የቻይናን ተጽዕኖ ለመመከት 300 ቢሊዮን ዶላር ተመደበ። የቻይናና ሩሲያ አዲስ ጥምረት እንደሚያሳስባቸው የተናገሩት የአውሮፓ ህብረት ኮሚሽን ፕሬዚዳንት ኡርሱላ ቮንደርሊን ገደብ የለሽ ትብብር የሉዓላዊ ሀገራትን ደህንነት አደጋ ላይ ይጥላል ብለዋል። በመሆኑም የአውሮፓ ህብረት አሜሪካና ሌሎች ተባባሪ ሀገራትን ይዘው የተሻለ ዓለም ለመፍጠር እንደሚሰሩም ቮንደርሊን ተናግረዋል። በተለይም የቻይናን ተጽዕኖ ለመመከት 300 ቢሊዮን ዶላር በጀት መመደባቸውን የተናገሩት ፕሬዚዳንቷ በህግ የበላይነትና በጋራ ጥቅም የሚመራ ዓለም እንፈጥራለን ሲሉ ለአምባሳደሮቹ ተናግረዋል ሲል ሮይተርስ ዘግበዋል። የአውሮፓ ሀገራት ከሚሳኤል ጥቃት ራሳቸውን ለመከላከል ህብረት ፈጠሩ። 8 ወራት ሊሞላው ጥቂት ቀናት የቀሩት የሩሲያና የዩክሬን ጦርነት በየጊዜው አዳዲስ ክስተቶች ማስተናገዱን ቀጥሏል። የሩሲያን አዲስ ጥቃት ተከትሎም ከ14 በላይ ሀገራት ከተሞቻቸውን በጋራ ከሚሳኤል ጥቃት ለመከላከል አዲስ ህብረት መፍጠራቸውን ሮይተርስ ዘግቧል። ጀርመን፣ ቤልጅየም፣ ብሪታንያ፣ ቡልጋሪያ፣ ኖርዌይ፣ ቼክ ሪፐብሊክ፣ ኢስቶኒያ፣ ሆላንድ፣ ስሎቫኪያ፣ ሮማኒያ እና ፊንላንድ ህብረቱን ከፈጠሩ የአውሮፓ ሀገራት መካከል ዋነኞቹ ናቸው። ይህንን ህብረት ጀርመን እንደምትመራው የተገለጸ ሲሆን ወጪን በቀነሰ መንገድ በጋራ የአየር ላይ ጥቃቶችን ሊያስቆሙ የሚችሉ የጦር መሳሪያዎችን በመግዛት በአውሮፓ ከተሞች ላይ ሊፈጠር የሚችልን ጥቃት ለመመከት ያለመ ነው ተብሏል። ሀገራቱ ከተሞቻቸውን ከሚሳኤል ጥቃት ለመጠበቅም ጀርመንና እስራኤል ሰራሽ የአየር ጥቃት ማምከኛ የጦር መሳሪያዎችን ጥቅም ላይ እንደሚያውሉም ተገልጿል። አዲስ ህብረት የፈጠሩት እነዚህ ሀገራት አብዛኞቹ የኔቶ አባል ሀገራት ሲሆኑ አዲሱ ጥምረት ከዚህ በተጨማሪና በተናበበ መንገድ ይሆናልም ተብሏል። በቻይናው ፕሬዝዳንት ላይ የተቃውሞ ድምፅ በአደባባይ ተሰማ። ከቻይና ኮሚኒስት ፓርቲ ጠቅላላ ጉባኤ በፊት ባልተለመደ መልኩ ፕሬዝዳንት ጂፒንግንና የቻይና የኮቪድ-19 ክልከላን የሚተች የተቃውሞ ድምፅ በአደባባይ ተሰምቷል። በስፋት የተሰራጩ ምስሎች ሁለት ሰዎች በቤጂንግ ከተማ በሚገኝ ድልድይ ላይ ሆነው የተቃውሞ መልእክት ይዘው አሳይተዋል። ባለስልጣናት የተቃውሞ እንቅስቃሴውን በፍጥነት እንደቀጩ ተገልጿል። የቻይና ኮሚኒስት ፓርቲ ታሪካዊ የተባለው ጉባኤ ሊካሄድ ቀናት በቀሩበት ወቅት በመዲናዋ ቤጂንግ የህዝብ ብሶት አይሏል ተብሏል። ከስብሰባው በፊት የተጣለው ጥብቅ የደህንነት እርምጃዎችና የኮቪድ-19 ክልከላዎች በርካቶች ቁጣቸውን በኢንተርኔት ላይ እንዲገልጹ እያደረጋቸው ነው። የከተማዋ ባለስልጣናት ወደ ከተማዋ መግባትና መውጣት ላይ ገደብ የጣሉ ሲሆን በዚህም ምክንያት ነዋሪዎች መግባትና መውጣት ተስኗቸዋል። ሌሎች ደግሞ የኮቪድ ስርጭትን ለመግታት ከቤት እንዳይወጡ ታዘዋል። ክቡራን አድማጭ ተመልካቾቻችን ስለተከታተላችሁን እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩስና በእፍታው ሁልጊዜም እንዲደርሳችሁ አድርጉ። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጦም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።